ከቃል እስከ ባህል በሚል መሪ ሀሳብ በተጀመረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ንግግር ያደረጉት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ ሀገራዊ ለውጡን ተከትሎ በተለይም በፖለቲካው መስክ የተፈጠሩ ምቹ ሁኔታዎች በኢትዮጵያ የፖለቲካ ተሳትፎ መነቃቃት እንዲኖር አድርጓል ነው ያሉት። የምክር ቤቱ ሰብሳቢ ብልጽግና ፓርቲ የፖለቲካ ምህዳሩን ማስፋት የሚያስችሉ የፖሊሲና የሕግ ማሻሻያዎችን ማድረጉ ለመጣው ውጤት ጉልህ ድርሻ እንዳለው አስረድተዋል።
በ2010 የተካሄደውን ሪፎርም ተከትሎ የተጀመረው የፖለቲካ ሽግግር እንዲሳካ የፖለቲካ ፓርቲዎች የድርሻቸውን በመቀራረብና በመተባበር እንዲሰሩ፣ በሀገራችን ተንሰራፍቶ የቆየውን የመጠፋፋት የፖለቲካ ባህል በመቀየር በሀገራዊ ጉዳዮች ላይ መተባበር፣ መተራረምና መፎካከር በሚገባ ወቅትና ቦታ እንደየአግባብነታቸው ለማከናወን የሚያስችል የፖለቲካ ምህዳርን ለማስፈንና ዘላቂነቱን የሚያረጋግጥ የፖለቲካ አውድ ለመፍጠር የጋራ ምክር ቤቱ የበኩሉን ከፍተኛ አስተዋጽኦ ሲያደርግ ቆይቷል።
በኢትዮጵያ የመጣውን ለውጥ ተከትሎ በ2010 ዓ.ም የተመሰረተው የጋራ ምክር ቤቱ ፓርቲዎች በዴሞክራሲያዊ ስርዓት ግንባታ ሂደት የበኩላቸውን አስተዋጽኦ እንዲያበረክቱ፣ ተቀራርበው እንዲመካከሩ በማድረግ ምክር ቤቱ አስተዋጽኦ አለው ብለዋል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሲመሰረት በአገሪቱ ፋና ወጊ እንደመሆኑ መጠን በአዲስ አስተሳሰብ የማመንጨት የልምድ ችግር ያጋጠመው ቢሆንም የምክር ቤቱ አባል ፓርቲዎች ለሰላማዊ ዲሞክራሲያዊ ስርዓት ግንባታ ባሳዩት ቁርጠኝነት ዛሬ የጋራ ምክር ቤቱ የሚመራበትን መተዳደሪያ ደንብ በማጽደቅና አሰራርና አደረጃጀቱን እስከ ወረዳ እንዲዋቀር በማድረግ የጋራ ምክር ቤቱን አመራር አካላት በዲሞክራሲያዊ ምርጫ በመምረጥ የሰላማዊና ዲሞክራሲያዊ መድረክ ልምምድ ሆኖ እያገለገለ ሲሆን፣ በቀጣይም አሰራሩንና አደረጃጀቱን በሕገ ደንቡ መሰረት የማዋቀር ስራውን ለማከናወን በሂደት ላይ ይገኛል።
ብልጽግና ፓርቲ ዘላቂነቱን የሚያረጋግጥ የዳበረ የፖለቲካ ባህልና ሰፊ ምህዳር እንዲፈጠር እያደረገ ይገኛልን ብለዋል። የዳበረ የፖለቲካ ባህልና ሰፊ ምህዳር ለመፍጠር የተደረገው ጥረትም አበረታች መሆኑን አንስተዋል።
በዚህ ሂደት ገዢው ፓርቲ ብልጽግና ከምክር ቤቱ አባልነት ሚናው ባሻገር አስቻይ ሁኔታ በመፍጠር የሚመለከታቸውን የመንግስት ባለድርሻ አካላትን በማስተባበር በወቅታዊ ሀገራዊ ጉዳዮች ዙሪያ በአገር አቀፍ ደረጃ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከብልጽግና ምክትል ፕሬዚዳንት ክቡር አቶ አደም ፋራ ጋር በተደጋጋሚ ምክክሮች የተደረጉ ሲሆን፣ በክልል ደረጃ ከክልል ርዕሳነ መስተዳድሮች ጋር የፖለቲካ ፓርቲ አመራሮች ፊት ለፊት በመገናኘት እንዲገናኙ በማድረግና ተቀራርበው የመስራት ባህል እንዲዳብር፣ ዘላቂ ሰላም እንዲሰፍን እንዲሁም ያጋጠሙ ችግሮች እንዲፈቱ የተደረጉ ጅምር ስራዎች ለምክር ቤቱ መጠናከር ፓርቲያችሁ ብልጽግና በሀገራችን አዲስ የዲሞክራሲ ልምምድ ባህል መጎልበት ላበረከተው ጉልህ ሚና በዚህ አጋጣሚ በጋራ ምክር ቤታችን ስም ምስጋና አቀርባለሁ።
ሀገራዊ ምክክር ኮሚሽን ብሔራዊ መግባባት ለመፍጠር ችግሮችን በዘላቂነት ለመፍታት በሚያካሂዳቸው ዋና ዋና ሀገራዊ ጉዳዮች ላይ በሚደረገው የምክክር ጥረትም ፓርቲዎች ጉልህ ተሳትፎ እያደረጉ ነው ብለዋል። ይህንንም የጋራ ምክር ቤቱ አጠናክሮ ይቀጥላል ነው ያሉት።
የጋራ ምክር ቤቱ በአካታች ሀገራዊ ምክክር ሂደት ላይ ከምክክር ኮሚሽኑ ጋር በትብብር አብሮ በመስራትም እና የጋራ አጀንዳ በማሰባሰብ በጠቅላላ ጉባኤ የጸደቀውን ለኢትዮጵያ ሀገራዊ ምክክር ኮሚሽን በማስረከብ የጎላ ሚና ተጫውቷል። ስኬቱ ያማረና ፍሬያማ እንዲሆን ድጋፉን አጠናክሮ ይቀጥላል። ኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት እና አባል ፓርቲዎች ከፓርቲያችሁ ጋር የሚያካሂዳቸው ሰላማዊ እና ዲሞክራሲያዊ ፉክክሮች እንደተጠበቁ ሆነው በሀገራችን ጥቅምና ክብር ላይ በመተባበር፣ በመከባበር በመስራት የሰለጠነ የፖለቲካ ልምምድ ለማዳበር ዝግጁ መሆናችንን በዚሁ አጋጣሚ እያረጋገጥን፣ በቀጣይም ለምክር ቤቱ ተልዕኮ ስኬት ይህ በጎ ሚና በየደረጃው ተጠናክሮና ዳብሮ እንደሚቀጥል ተስፋ እናደርጋለን።